ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። አብራችሁን ቆዩ። የኦሮሚያ ትራንስፖርት ባለስልጣን የትራንስፖርት አገልግሎት ችግሩን ለመፍታት በትራንስፖርት አስተዳደርና ልማት ላይ ትኩረት አድርጌ እየሰራው ነው አለ። በወቅቱ የታሪፍ ጭማሪ ላይም ለሕዝቡ ግንዛቤ ለመፍጠር ይሰራልም ብለዋል። ሳምሶን አንተና።
የኦሮሚያ የትራንስፖርት ባለስልጣን ከታድሶ ወዲህ በክልሉ የታየውን ለውጥ እስከ ቀበሌ ድረስ በማውረድ የህብረተሰቡን ቅሬታና ጥያቄ ለመቅረፍ እየሰራ ነው። የትራንስፖርት ስምሪትና ቁጥጥር የዘርፉ ማነቆ በመሆናቸው ይህንን ችግር ለመቅረፍ የትራንስፖርት አስተዳደርና ልማት ላይ አተኩሮ እየሰራ መሆኑን ባለስልጣን መስሪያ ቤቱ አስታውቋል። የኦሮሚያ የትራንስፖርት ባለስልጣን ኃላፊ ኢንጂነር ታከለ ኡማ በዘርፉ የሚስተዋሉ ችግሮች የሚመነጩት ከአስተዳደር ችግር መሆኑን ይገልጻሉ።
Sirna bulchiinsa geejjibaa sirreessuu baannaan amma barbaade poolisii kiiloomeetira tokko tokkoon otoo dhaabne።
የትራንስፖርት አስተዳደሩን ካላሻሻልን በየኪሎ ሜትሩ ፖሊስ ብናቆምም የሚሻሻል ነገር የለም። ይህንን ለማሻሻልም ልማቱን፣ ስምሪቱን፣ አስተዳደሩ መሻሻል ይኖርበታል።
በህዝብ ወገንተኝነት በመስራት ከህብረተሰቡ የሚነሱ ቅሬታዎችና ጥያቄዎች ሊመለሱ ይገባልን ብለዋል። የባለስልጣን መስሪያ ቤቱ ምክትል ኃላፊ ወይዘሮ ሙሉ ደሳለኝ የታሪፍ ጭማሪው በጥናት ላይ የተመሰረተ እንደሆነ ይገልጻሉ።
Gatiin doolaarri dabaluu isaa qofa osoo hin taane gommaanis boba'aan adda addaa።
የታሪፍ ጭማሪ ከዶላር መጨመር ጋር ብቻ የተያያዘ ሳይሆን የነዳጅ፣ የመኪና መለዋወጫዎች ጭማሪና የመኪና ዋጋን ከአስመጪዎች በማጣራት እንዲሁም ከኢንሹራንስ ኩባንያዎች መረጃ በመውሰድ የህዝባችንን አቅም ባገናዘበ መልኩ ነው ጭማሪ የተደረገው።
በተደረገው የታሪፍ ጭማሪ ዙሪያ የግንዛቤ ማስጨበጥ ስራ በስፋት እንደሚሰራም ገልጸዋል።
ከሶማሌ ክልል የተፈናቀሉ 172 አባወራዎች ከነ ቤተሰቦቻቸው በቡራዩ ከተማ በተሰራላቸው ቤት ሲገቡ አቀባበል ተደረገላቸው። ተፈናቃዮቹ ከጨለማ ወደ ብርሃን ያወጣን ወገናችን ሊመሰገን ይገባል፣ እኛም ሰርተን ሕይወታችንን ለመቀየር ቁርጠኛ ነን ብለዋል። ታጠቂደው።
ከኢትዮጵያ ሶማሌ ክልል የተፈናቀሉ 172 አባወራዎች በአጠቃላይ 837 ዜጎች በቡራዩ ከተማ በተሰራላቸው ቤት አቀባበል ተደርጎላቸዋል። የቡራዩ ከተማ ከንቲባ አቶ አዱኛ ብዙነህ በከተማዋ በመጀመሪያው ዙር 1000 ቤቶች የተገነቡ መሆናቸውን ተናግረዋል። ለግንባታው የከተማው ነዋሪዎች ድጋፍ ከ35 ሚሊዮን ብር በላይ ይሆናል ብለዋል።
Hojii ijaarsa manaa fi bu'uuraalee misooma adda addaa diriirsuu keessatti
ለቤት ግንባታውና ለመሰረተ ልማት ዝርጋታዎች የከተማው ሕዝብ ወጣቱና ባለሀብቱ ያደረገው ድጋፍ 35 ሚሊዮን ብር ለስራው መዋል ችሏል። ከዚህም ሌላ 4 ሚሊዮን ብር የሚያወጣ የቤት ውስጥ ቁሳቁስና መድኃኒት ድጋፍ አድርገዋል።
የድጋፍና መልሶ ማቋቋም ኮሚቴ ሰብሳቢ ዶክተር አበራ ዴሪሳ ባገኛችሁት አጋጣሚ ሰርታችሁ መለወጥ ይጠበቅባችኋል ሲሉ መልእክት አስተላልፈዋል።
Carraa kanatti fayyadamtanii jiruu uumtanii
በዚህ እድል ተጠቅማችሁ የአካባቢውን ማህበረሰብ በማክበርና በጋራ በመኖር በቀጣይ ባለሀብት ለመሆን መስራት አለባችሁ።
አሁንም መጠለያ ቦታ ያሉ ዜጎች ቁጥር ብዙ ስለሆነ ያልተቋረጠ ድጋፍ ያስፈልጋል ብለዋል። የክልሉ መንግስት ወክለው መልእክት ያስተላለፉት የኦሮሚያ የገንዘብና ኢኮኖሚ ትብብር ቢሮ ኃላፊ አቶ ቶሎሳ ገደፋ ታሪካዊ ስህተት የተፈጸመባችሁ ቢሆንም መንግስትና የክልሉ ሕዝብ ለዚህ አብቅቷችኋል ብለዋል።
Isin armaan booda uummata buqqa'ee miti.
እናንተ ከዚህ በኋላ ተፈናቃዮች አይደላችሁም፣ ወደ ኑሯችሁ ተመልሳችኋል። ቤት ማግኘት ብቻ ሳይሆን ከዚህ በኋላ የኦሮሚያ ክልላዊ መንግስት፣ የከተማው አስተዳደርና የአካባቢው ህብረተሰብ ሰርታችሁ እንድትለወጡ ድጋፉን ይቀጥላል።
ሌተናል ጀነራል ባጫ ደበሌ የቡራዩ ከተማ ነዋሪዎች እነዚህን ዜጎች በመደገፍ ኑሯቸውን በአግባቡ እንዲመሩ የበኩላችሁን መወጣት አለባችሁ ሲሉ መልእክት አስተላልፏል። የቡራዩ ከተማ ጎልማሶችና ወጣቶችም ተፈናቃዮቹ እስኪቋቋሙ ድጋፋችንን እንቀጥላለን ብለዋል።
Dachee bal'aa qabna.
ሰፊ መሬት አለን። ህዝባችን ሰርቶ ባለሀብት እንደሚሆን ተስፋ እናደርጋለን።
ተፈናቃዮቹም ተስፋችንን ያለመለመውን ህዝብ ተገን አድርገን ሰርተን ከመለወጥ ባሻገር ለወገን ደራሽ እንሆናለን ብለዋል።
መንግስት ቤትና የምንኖርበትን ሁኔታ ካመቻቸ እኛ ደግሞ ሰርተን ለመለወጥ ዝግጁ ነን።
የቦራ ወረዳ ነዋሪዎች የምንጠቀመው ውሃ ያለው ፍሎራይድ በጥርስና በአጥንታችን ላይ ጉዳት እያደረሰ ነው አሉ። የኦሮሚያ ውሃ ማዕድንና ኤነርጂ ቢሮ ህብረተሰቡ ከሚጠቀመው የመጠጥ ውሃ የፍሎራይድ ኬሚካልን ለማስወገድ የተለያዩ ጥናቶችን እያካሄድኩ ነው ብለዋል። ጅብሪል በቀለ።
በምስራቅ ሸዋ ዞን ቦራ ወረዳ የቦቴ ከተማ ነዋሪዎች የሚገለገሉበት የመጠጥ ውሃ ከፍተኛ ፍሎራይድ መጠን ያለው በመሆኑ ለተለያዩ የጤና ችግሮች ተጋልጠናል አሉ።
ልጆቻችንን ብትመለከቷቸው ጥርሳቸው የተበላሸ ነው። እኔ 55 ዓመቴ ነው። ነገር ግን ተቀምጦ መነሳት ይሳነኛል። እንደ ልቤ መንቀሳቀስ አልችልም። ምክንያቱም በውሃ ችግር የጀርባ አጥንቴ በመጎዳቱ ነው። ያም ሆኖ ውሃውን የምናገኘው በስንት ጊዜ አንዴ ነው።
ምርመራ deemeen jira. Marmaraa deemee hoggaan qoratamu ogeessi
ሆስፒታል ሄጄ ተመርምሬ ነበር። የምርመራው ውጤትም በፍሎራይድ አማካይነት የሚከሰት የአጥንት ችግር ነው። ውሃውን አትጠቀም ተብዬ ነበር። ሌላ አማራጭ ሳይኖረኝ እንዴት መተው እችላለሁ?
አቶ እንዳለገዙ የቦቴ ከተማ ከንቲባ ናቸው።
Miidhaa qaama namoota irraan gaheera. Maanguddoota gadi baanee olaalle
በሰዎች ላይ ጉዳት እየደረሰ ነው። አሁን ወጣ ብላችሁ ብትመለከቱ በመቶ የሚቆጠሩ የጀርባ አጥንታቸው የተጎዳ፣ ጥርሳቸው የበለዘ፣ ጉልበታቸው ላይ ጉዳት የደረሰባቸውን ሰዎች ማየት ትችላላችሁ። ችግሩን ለመፍታት በተደጋጋሚ ብናመለክትም የተሰጠ መፍትሄ የለም። ችግሩ ከከተማው አስተዳደር አቅም በላይ ነው።
በምስራቅ ሸዋ ዞን የውሃ ማዕድንና ኤነርጂ ጽሕፈት ቤት የመጠጥ ውሃ ላቦራቶሪ ቴክኒሽያን አቶ ተሰማ አይዶ በመጠጥ ውሃ ውስጥ የሚገኘው የፍሎራይድ መጠን ከሚፈለገው በላይ በሚሆንበት ወቅት የተለያዩ የጤና ችግሮችን ሊያስከትል ይችላል ነው ያሉት። የኦሮሚያ ክልል የውሃ ማዕድንና ኤነርጂ ቢሮ ምክትል ኃላፊ አቶ ገዛኸኝ ለሜሳ ለችግሩ እልባት ለመስጠት የተለያዩ ጥረቶችን በማካሄድ የፍሎራይድ መጠኑን ለመቀነስ እየተሰራ ነው ብለዋል።
Akka amma bishaan pack godhamee ashagamee gurguramu
አሁን ታሽጎ እየተሸጠ እንደሚገኘው ውሃ reverse osmosis process የሚባል ሂደትን ነው የሚጠይቀው። በዚህ ደረጃ ውሃ አጣርቶ ለህብረተሰቡ ማዳረስ ደግሞ ከፍተኛ ወጪ ይጠይቃል። መንግስታዊ ካልሆኑ ድርጅቶች ጋር በመሆን ህብረተሰቡ በየቤቱ ውሃውን በራሱ አጣርቶ መጠቀም የሚችልበትን ሁኔታ እያመቻቸን ነው።
ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችን ይህን ይመስሉ ነበረ። መልካም ጊዜ።